ሰላም እንደምን አላችሁ ውድ የዚህ ቻናል ተከታታዮች። በዛሬው ዝግጅቴ ስለ አፍ መድረቅ ምክንያቶች ምንድን ናቸው፣ ምን አይነት አማራጮች አሉ፣ በዚህ ዝግጅት እንነጋገራለን። ከዝግጅቱ ጋር ዶክተር ሚሊዮን ነኝ። እንድትከታተሉ ጋብዛለሁ። የአፍ መድረቅ በተለያየ ምክንያት ሊከሰት ይችላል። በተለይ ደግሞ ከአፍ ወይም ደግሞ ከምራቅ አመንጪ እጢዎች ጋር በተያያዘ እንዲሁም ደግሞ በተለይ እነዚህ እጢዎች ላይ የሚደርሱ ጉዳቶች እንዲሁም ደግሞ ህመሞች በቀላሉ የአፍ መድረቅ ሊያስከትሉ ይችላሉ። እንዲሁም ደግሞ ሌሎች የጤና ችግሮች በተለይ ደግሞ ሌሎች የጤና ችግሮች ከተከሰቱ በኋላ የሚወሰዱ መድኃኒቶች የአፍ የመድረቅ ሁኔታን ሊያስከትሉ ይችላሉ። አፍ መድረቅ በተለያየ ምክንያት ሊከሰት ይችላል። የአፍ መድረቅ በተለይ መድኃኒቶች እንዲሁም ደግሞ እድሜ መግፋት እንዲሁም የምራቅ እጢዎች ላይ የሚከሰቱ ህመሞች የሚወሰዱ መድኃኒቶች በተለይ ከደም ግፊት ጋር እንዲሁም ደግሞ ከስኳር ህመም ጋር እንዲሁም ደግሞ ከድባቴ ጋር የተያያዙ መድኃኒቶች እንዲሁም ደግሞ ለተለያየ በተለይ ደግሞ ከ bladder ወይም ደግሞ ከፊኛ ሽንትን ከመቆጣጠር ችግር ጋር ተያይዞ የሚወሰዱ መድኃኒቶች በቀላሉ የአፍ መድረቅ የማስከተል እድል አላቸው። እነዚህ መድኃኒቶች በአብዛኛው እንደምናውቀው ለረጅም ጊዜ የሚወሰዱ መድኃኒቶች ናቸው። እነዚህ መድኃኒቶች ከሚያስከትሏቸው ችግሮች መካከል የአፍ መድረቅ ዋነኛው ነው። እንዲሁም ደግሞ የአፍ ንጽህናን ወይም ደግሞ የጥርስ ንጽህናን መጠበቅ አለመቻል፣ እንዲሁም የተለያዩ ቆሻሻዎች አፍ ውስጥ በብዛት መገኘት፣ በተለይ ደግሞ የምራቅ አመንጪ እጢዎች ላይ የሚደረጉ surgery ዎች ወይም ደግሞ ቀዶ ጥገናዎች፣ እንዲሁም ደግሞ የጨረር ሕክምና እንዲሁም ኬሞቴራፒ ወይም ደግሞ የመድኃኒት ሕክምናዎች በተለይ ለረጅም ጊዜ የሚወሰዱ እነዚህ የምራቅ እጢዎች ላይ ከፍተኛ የሆነ ጫና በማድረግ የሚያመነጩትን የምራቅ መጠን በመቀነስ አፋችን እንዲደርቅ ያደርጋሉ ማለት ነው። አፋችን በአብዛኛው ከሚደርቅባቸው ምክንያቶች በተለይ ደግሞ ስንደነግጥ እንዲሁም ደግሞ በጣም አስፈሪ የሆኑ ነገሮችንም ስናይ ሰውነታችን እንዲሁም ደግሞ የሰውነታችን ፈሳሽ ይደርቃል ወይም ደግሞ production ወይም ደግሞ ምርቱ ይቀንሳል። ከዚህ ውስጥ አንዱ ደግሞ ምራቅ ነው። ምራቅ በውስጡ በጣም ብዙ ነገሮች ይይዛል። በነገራችን ላይ ምራቅ antibacterial ወይም ደግሞ የባክቴሪያ ክምችትን በመግደል እንዲሁም ደግሞ አፋችን እንዳይደርቅ ወይም ደግሞ ምግብ ከበላን በኋላ አፋችን በቀላሉ እንዲታጠብ ወይም ደግሞ እንዲነጻ በማድረግ ከፍተኛ የሆነ አስተዋጽኦ ያደርጋል። እንዲሁም ደግሞ ምራቅ ውስጥ digestive enzyme የምንላቸው ወይም ደግሞ ምግብ እንዲፈጭ የሚያደርጉ ኢንዛይሞች አሉ። በተለይ እንደ amylase የተሰኙ ኢንዛይሞች፣ ሌሎች ኬሚካሎች electrolytes የምንላቸው እንደ ካልሽየም፣ ፎስፈረስ፣ ፍሎራይድ የምንላቸው በተለይ እነዚህ ጥርሳችን በተለያየ ሁኔታ የውጨኛው ሽፋን ወይም ደግሞ enamel የምንለው በተለያየ ሁኔታ ኬሚካሎቹ ወይም ደግሞ እነዚህ inorganic component ኦች ወይም ደግሞ እንደ ካልሽየም፣ ፎስፈረስ የምንላቸው enamel ውስጥ የሚገኙ substance ኦች በተለያየ ምክንያት በተለይ ደግሞ አፍ ውስጥ ከፍተኛ የሆነ የአሲድ ሁኔታ በተለይ ደግሞ የምንበላቸው ምግቦች እንዲሁም ደግሞ በተለያየ ህመም ምክንያት የምራቃችን ወይም ደግሞ የአፋችን ይዘት አሲድነቱ በጨመረ ቁጥር የ enamel surface ወይም ደግሞ ነጩ የጥርሳችን የውጨኛው ክፍል ከተገነባባቸው ነገሮች መካከል inorganic component የምንላቸው ወይም ደግሞ እንደ ካልሽየም፣ ፎስፈረስ፣ ፍሎራይድ አይነቶች በቀላሉ ከ enamel surface ወይም ደግሞ ከነጩ የጥርሳችን ክፍል ላይ በቀላሉ leach out ወይም ደግሞ መውጣት በቀላሉ ይወጣሉ ወይም ደግሞ leach out ያደርጋሉ። እነዚህን ታዲያ substitute በማድረግ ወይም ደግሞ በመተካት ምራቅ ከፍተኛ ፋይዳ አለው። ስለዚህ ምራቅ አፋችን ውስጥ መኖር በጣም ከፍተኛ የሆነ አስተዋጽኦ ያደርጋል። በተለይ ደግሞ ከሌሎች ህመሞች ጋር በተለይ Sjogren syndrome የምንለው ወይም ደግሞ ከምራቅ እጢ ወይም እንዲሁም ደግሞ ከአይን እንባ እጢ ጋር የተያያዙ ህመሞች አይናችን እንዲደርቅ እንዲሁም ደግሞ አፋችን እንዲደርቅ በማድረግ ከፍተኛ የሆነ አስተዋጽኦ ያደርጋሉ። እንዲሁም ሌሎች መድኃኒቶች በተለይ ለኤችአይቪ የሚሰጡ መድኃኒቶች እንዲሁም ደግሞ ሌሎች ለረጅም ጊዜ የሚቆዩ ህመሞች የአፍ መድረቅ ያመጣሉ። ዛሬ ይህንን ፕሮግራም ልሰራ ያሰብኩበት ታዲያ በተለያየ ምክንያት ሰዎች አፋቸው ቢደርቅ ማድረግ ያለባቸው ነገሮች አሉ። ምክንያቱም አፍ ደረቀ ማለት ብዙ የሚቀየሩ ነገሮች አሉ። በመጀመሪያ ደረጃ በአፋችን ውስጥ የሚገኙ የባክቴሪያ መጠን እንዲሁም ደግሞ ይዘት ለውጥ ይኖራል። ይሄ ታዲያ በቀላሉ እነዚህ ባክቴሪያዎች አፋችን ውስጥ ከፍተኛ የሆነ ጉዳት እንዲያስከትሉ ወይም ደግሞ እንዲያመጡ የማድረግ እድሉን ይፈጥራል። እንዲሁም ደግሞ ጥርሳችን በቀላሉ እንዲቦረቦር የማድረግ እድሉን ይፈጥራል። እንዲሁም ደግሞ ድድ ላይ ከፍተኛ የሆነ ጫና በማድረግ በተለይ የድድ ህመም እንዲከሰት በማድረግ እንዲሁም በቀላሉ የድድ ኢንፌክሽን እንዲመጣ በማድረግ ከፍተኛ የሆነ አስተዋጽኦ ያደርጋል። እንዲሁም የአፍ መድረቅ ለምግብ ያለንን taste ወይም ደግሞ appetite የመቀየር ሁኔታ አለው። እንዲሁም በተለይ ደግሞ ምግብ የምንመገበው ምግብ በጣም taste እንዳይኖረው ወይም ደግሞ ብረት ብረት አይነት taste እንዲኖረው ያደርጋል። እንዲሁም ደግሞ የምንበላው ምግብ ጣፋጭ እንዳይሆን የማድረግ ኃይል አለው። እንዲሁም በተለይ የውስጠኛው የአፋችን ሽፋን በጣም እንደምታውቁት በጣም ስስ ነው። እንዲሁም በብዛት ምራቅ ከሌለው በቀላሉ ጉዳት ይደርስበታል። ወይም ደግሞ friction ወይም ደግሞ ጥርሳችን ጋር ወይም ደግሞ አፋችን ውስጥ ካለው ከምላሳችን ጋር በቀላሉ በመታሸት ወይም ደግሞ በመፋተግ ከፍተኛ የሆነ ጉዳት ያስተናግዳል። በተለይ ደግሞ እንደ mucositis ምንለው ወይም ደግሞ የውስጠኛውን የአፋችን ክፍል ወይም ደግሞ mucosa ምንለውን layer ወይም ደግሞ ሽፋን በቀላሉ በማቁሰል እንዲሁም ደግሞ በመጉዳት ጤናማ የሆነ የ mucosa ወይም ደግሞ የውስጠኛው የአፋችን ሽፋን እንዳይኖር በማድረግ ጤናችንን ያውከዋል። ስለዚህ ሰዎች ማድረግ ያለባቸው ነገሮች ይኖራሉ። በተለይ ደግሞ ምራቃቸው በተለያየ ሁኔታ በተለይ ከአፍ ንጽህና ጋር በተያያዘ የምራቅ መጠናቸው የሚቀንስ ሰዎች በቀላሉ የአፍ ንጽህናቸውን በማሻሻል የምራቅ መጠናቸው ወይም ደግሞ የምራቅ ፍሰት ማስተካከል ይቻላል። እንዲሁም ደግሞ ሌሎች የሚወሰዱ መድኃኒቶችን እየወሰዱ ያሉ ሰዎች እነዛን መድኃኒቶች አንደኛ የመድኃኒቶችን መጠን በመቀነስ ከሐኪማቸው ጋር በመነጋገር ማለት ነው። እንዲሁም ደግሞ መድኃኒቶችን በመቀየር በቀላሉ ከዚህ ከምራቅ መድረቅ ጋር ተያይዞ የሚከሰቱትን የጤና ችግሮች ለመቅረፍ ይረዳል። እንዲሁም ደግሞ ሌሎች የጤና ችግሮች በተለይ ደግሞ በተለያየ ምክንያት የምራቅ እጢ በ surgery ወይም ደግሞ በቀዶ ጥገና የወጣላቸው ሰዎች እንዲሁም ደግሞ ጨረር ወይም ደግሞ የጨረር ሕክምና በአንገታቸው አካባቢ ያደረጉ ሰዎች በቀላሉ የምራቅ መድረቅ ይከሰታል። ይህንን ታዲያ በቋሚነት ለመከላከል artificial ወይም ደግሞ ሰው ሰራሽ ምራቅ አሉ፣ እነሱን መጠቀም ይቻላል። እንዲሁም ደግሞ ቶሎ ቶሎ በውሃ አፍን ማራስ በቀላሉ ከንፈር እንዲሁም ደግሞ የውስጠኛው የአፋችን ክፍል እንዳይደርቅ እንዲሁም ደግሞ በቀላሉ ጥርሳችን እንዳይቦረቦር በማገዝ ይረዳል። ይሄ ካልተቻለ እንደዚሁ ወደ ሕክምና ቦታዎች በመምጣት ሌሎች አማራጮች በተለይ ደግሞ የመድኃኒት ሕክምና እንዲሁም ደግሞ ምልክቶቹን ወይም ደግሞ የምራቅ መድረቅ ወይም ደግሞ ሰዎች እነዛ ምልክት እንዳይሰማቸው ወይም ደግሞ የተለያዩ የህመም ስሜት እንዲሁም ደግሞ የጥርሳቸው መቦርቦር ሁኔታን ለማስቀረት የሚረዱ መድኃኒቶችን መታዘዝ ወይም ደግሞ መጠቀም ይቻላል። እነዚህን አማራጮች አንድ ሰው ምራቁ ከደረቀ ወይም ደግሞ የምራቅ መጠኑ እንደደረቀ ወይም ደግሞ እንደቀነሰ አይነት ስሜት ከተሰማው ወደ ሕክምና ቦታ መጥቶ በማናገር የሕክምና አማራጮችን መውሰድ ይቻላል ማለት ነው። የዛሬውን ዝግጅቴን ትምህርት እንዳገኛችሁበት አስባለሁ። ዝግጅቱን ከወደዳችሁት like፣ share እንዲሁም subscribe ማድረጉ እንዳትረሱ። እንደዚሁ አዳዲስ ቪዲዮችን ስጭን ቀጥታ ለመመልከት የደወል ምልክቷን ብትጫኑ ቀጥታ ቪዲዮቼን ወደ እናንተ ይደርሳሉ። በሌላ ጊዜ በሌላ ዝግጅት እመለሳለሁ። እስከዛው መልካም ጊዜ።